ብዙ ታጋዮች በተለይ ህወሓትን ለቀው የሄዱ ሰዎች የሚናገሩት አንድ ነገር ምንድነው? ህወሓትን ለዚህ ደረጃ ላይ በዚህ በጣም አስከፊ የሆነ ድርጅት እንዲሆን ካረጉት መካከል እና አቶ ስብሐት ነጋ እና አባዬ ፀሐዬ ናቸው የሚል አይነት ክስ አለ። ሁሉን ነገር ነው ተቆጣጥሮ አንደኛ ራሱ ታጋዩንም በማስፈጀት፣ ሁለተኛ ደግሞ ድርጅቱ ፋሽስታዊ እንዲሆን፣ ከፋሽስታዊነት ደግሞ አልፎ በአንድ ሰው ቁጥጥር ስር እንዲገባ ያረጉት እነዚህ ሰዎች ናቸው የሚል ክስ አለና በዚህ ላይ የእርስዎ አስተያየት ምንድነው?
ምል ያለው ምንድነው? እነዚህ ሁሉ እየተደጋገፉ የመጡ ናቸው። ሁሉም ደግሞ በዚህ ወንጀል እጁ ያልነካ የለም። ስለዚህ ሁሉም እጃቸው የከተቱበት ነው። ልክ በቲያትር act የሚያደርገው ማነው? Actor ኡ መለስ ነው actor ኡ። ያ information ኑ ስለላው በሙሉ የ TPLF ስለላ አየህ፣ አንደኛ ታጋዩን ይሰልላል፣ ህዝቡን ይሰልላል፣ እንደገና ደግሞ የውጭ ጠላትም ይሰልላል። ለምሳሌ ለደርግ ሰራዊት የሚሰልል intelligence ነበር። እንደገና ደግሞ ህዝቡና ታጋዩ ደግሞ ከላይ የመጣውን መምሪያ ፖሊሲ እንዳትቃወም እሱን የሚቃወም የሚለቅም አዘጋጅተው እና አገዳደሉ ደግሞ በስውር ይገርምሃል። አሁን ወደ መቀሌ ሲገቡ ብዙ እስረኛ ነበረ። ከ1800 2000 የሚሆን ታስሮ የቆየ መቀሌ ሲገቡ በሙሉ አልገቡ። ምናልባት ወደ 800 የሚሆን ነው ኩይሃ የገባ፣ የቀረው ግን ፈጅተውታል። ይሄን ያህል የፈጀ ሰራዊት ነው። እንዲያውም አንድ ጊዜ በማን ነው ማይቀነጣል አካባቢና ተንቤን አካባቢ ወንዝ አለ። በዛ አካባቢ በዛ ረሽነው ነው የቀበሯቸው ይባላል። እና ያ የተቀበረውን ፈነዳ አሉት። ያ ሬሳውን ሲነፋ ፈነዳ እና በሙሉ ማነው ህዝቡ ምነው ጉድ ሲባል እንደገና ሰራዊቶች ተወስዶ ድፈነው ድፈነው ተብሎ ሙሉ እዛ እንደተቀበሩ ነው የሚነገረው። እና ይሄን ያህል በትግራይ ህዝብ ተፈጅተዋል። አንታገልም በማለታቸውም ተሰብስበው የተረሸኑ አሉ። ራሱ ብስራት ደጋግሞ የተናገረው ነው ይሄ።
ብስራት አማረ።
ብስራት አማረ እና ብስራት አማረ እኔ እንዲህ አድርጎ ሲገድል አላየሁትም። ወደዚህ ከመጣ ታንድ በሚባለው ድርጅት ትግራይ ዲሞክራሲያዊ ትብብር ድርጅት ገብቶ በሚንቀሳቀስበት ግን ለብዙዎቻችን ሲናገረን የነበረ እሱ እኔ በጣም ይህንን አድርገህ እንዴት ልትታገል ትችላለህ? እኔ ራሴ አንድ ነው ልክ ሳሞራ ሲገድል በማየቴ ይህንን ድርጅት አስጠልቶኝ በህሊናዬ ከዛ ድርጅት የተሰናበትኩበት ቀን ነው። ዛን ጊዜ ግን 80 የሚሆን ታጋይ በአንድ ላይ ሲረሸን አይተህ ይሄ ድርጅት እንደገና ከሱ ጋር ቆይተህ
ብስራት አማረ ይሄን አይቷል። 80
አዎ፣ እሱ ያለን አሁን አንታገልም ብለው የተሰበሰቡት በ72 ዓመተ ምህረት ተፈጸመ ነው ያለን። እና እነዚህ ልጆች ከአካባቢ መደባይታ ብር ከሰመማ እና ከአክሱም አካባቢ የመጡ ናቸው። ይሄ በሙዚቃ TPLF ተገፋፍተው እንታገላለን ብለው መጡና ከዚያ ሲደርሱ እንግዲህ ሶስት ልጆቹ ጥሎ የመጣለ፣ አሮጌት እናቱ ጥሎ የመጣለ፣ አሮጌ አባቱ ጥሎ የመጣለ እና ይህንን ሁሉ ሲያስቡ አይ እኛ ሀገራችን ሆነን ድርጅቱን እንረዳለን፣ አሁን ግን እንሄዳለን አንታገልም ይላሉ።
ከየሰርጉ
እና መታገል አለባቸው ይባላሉ። አንታገልም ይላሉ። እንደገና እስር ቤት ይወሰዳሉ። እስር ቤቱን ቆዩ፣ ተሰበኩ፣ አልሆነም። ምን ይደረግ ተባለ። እና እነዚህ 88 የሚሆኑ በስልጠና ያሉ ከለቀቅናቸው እዛ ሄደው ኑሯቸውን ያካሂዳሉ። እነዚህ ያዩ ታጋዮች፣ እነዚህ ያዩ ልጆች አይታገሉም፣ አይመጡም፣ ወደ ትግል አይመጡም። ስለዚህ ለነሱ መጥፎ አርአያ ሊሆኑ ነው። ታዲያ ምን ይደረግ?
ለድርጅቱ ሲባል ይገደሉ። አይ 88 እንደዚህ አድርጎ አባይ ፀሐዬ አዞ እንዲገደሉ አደረገ ይላል አባይ።
ይሄን ብስራት አማረ ነው
ማነው እና አረተው ብዬ እኔ መጀመሪያ ላነጋግራቸው ምናልባት ልመልሳቸው እችላለሁ ብዬ ነገርኩት አለ። ከዛ በኋላ እሺ በል አለኝና ከዛ በኋላ ሌላ ስራ ስለነበረኝ ወደዛ ሄድኩኝ፣ ወደ ሌላ ቦታ ሄድኩኝና ስመለስ ወዲያውኑ እነሱ ተጨርሰው አገኘኋቸው። ሄደን ድርጅቱን እናገለግላለን በየቤታችን ሄደን፣ አሁን ግን አሮጌ እናታችን እንርዳ በማለታቸው አንታገልም በማለታቸው ግደሏቸው። ይሄ የትግራይ መንፈስ ያለው ሰው ነው፣ ለትግራይ ሕዝብ የሚያስብ ሰው ይባላል እንደዛ። እና አሁን እሱ አባይ ፀሐዬ እንዲህ አደረገ ነው ብሎ የሚነግረን ያለ ውሸት እንዳይባል 5 6 7 ፊት ነው፣ ምስክሮች ነን እኛ። እና ይህንን ደግሞ በ72 ዓመት ድረስ የተደረገ ስለሆነ ለግዳይ ጠየቁት። ግዳይ ይሄ አንተ ራስህም በኃላፊነት ነበርክ፣ እንደዚህ ተደረገ ይባላል፣ እውነት ነው ወይ ብዬ ጠየቁት። አይ ይሄ ተደርጎ ከሆነ ስብሐት ነው የሚያደርገው እንጂ አባይ ሊያደርገው አይችልም አለ። ለምን ጥሩ ነው? ምክንያቱም የስልጠና ኃላፊ የነበረ በ72 ዓመተ ምህረት ስብሐት ነው። ስለዚህ ስብሐት በዛ ስልጣኑ አባይ ሄዶ እንደዛ አያደርግም። ስለዚህ ይሄ እንግዲህ ማነው ሲያማታ ነው እንግዲህ ብስራት
ዘመዱ መሰለኝ
ስብሐትን ለማዳን ነው። አይ ዝምድና በጣም አሳልፎ ለመስጠት አይፈልግም።
ስብሐት ነጋ እዚህ ጋር ዝምድና አለው።
ስብሐትን ያደረገለት ነገር ሊኖር ይችላል። እና ምን አደረገ? ለማን ይሰጠዋል ይሄ ወንጀል ማለት ነው? ለአባይ ፀሐይ የሰጠው ነው። ግን ይህንን ያደረገ ስብሐት ነው።
ግን ያው በጋራ የሚወስኑት ውሳኔም አለ።
እና እውነቱ ነው ግደይ ዘርአጽዮን ሊያደርገው የሚችለው ስብሐት ነው። ስብሐት ነው። እኔ በዛን ጊዜም የተገደለች ልጅ አውቃለሁ። ከነዛ ከሱዳን አመጣኋቸው ያልኩህ ልጆች አንዲቷ ትገድላለች።
ማን የገደላት?
እዛ ስልጠና ምን አደረገች ብዬ ስጠይቃቸው ምንድን ነው ያደረጉ መሰለህ? እነዛ ይዣቸው የመጣው አንድ ሰሚናር ይደረግና በ75 ዓመተ ምህረት ማለት ነው ፈልጉ ብለው ለኔን ያገኙኛል። እናነጋግር እንፈልጋለን ይላሉ። ከዛ በኋላ መጡና ዮሴፍ እኛ ስታስተምሩን አንተንም ያየን በውጭ እኩል አይታችሁን እኩል ስታስተምሩን ነበረ። ልክ እንደ አንድ ታጋይ አይታችሁን ነበረ የሰለጠን ነው። እንደዛ ያሳያችሁን እዛ እናገኛለን ብለን ነው ወደዚህ ይዘን የመጣው። እዚህ ስንመጣ ግን ለምንድን ነው ይሄ ድርጅት ተበላሽቷል ብለን አልነገርከንም አሉ። ልዩ ነው። ውጭ ያለው አሰራር ለብቻው ነው፣ ውስጥ ያለው አሰራር ለብቻው ነው ብለህ ለምን አልነገርከንም? እና እነ ኪዳን የሚባሉ ጓደኞቻችን ተገደሉ። እኛም ሁለት ሶስትም ታስረናል። ታስረን ተሰቃይተን ወጣን። ምንም ያላደረግነው ነገር በቃ ገምጋም ብለው ለምሳሌ ለኪዳን እሷ ምልህ ከታጋዮቹ ስትንቀሳቀስ ንጽህና አለ፣ ውጭ ነው የቆየችው እና ገበሬዎቹ ግን ብዙ ሁሉም ነገር ውሃም የለም ንጽህና የለም ሸተታችሁኝ ምናምን ትላለች። እንግዲህ ስፖርት ስትሰራ ምናምን ወንዱ ምናምን ስትሰራ እሷ ደግሞ ምና ሰልፍለስ ነች፣ በቃ ጡቷም ተለቅ ተለቅ ያለ ነው። እና እንግዲህ ምን ይላሉ፣ እቺ ሆነ ብላ ታጋዮችን ልታሳስት ትሞክራለች ብለው ይከሷታል። ምንም እዳ በቃ ምንም የሌላት እኮ ነው። ከዛ በኋላ እንደዚህ ታደርጊያለሽ እንደዚህ ታደርጊያለሽ ስላት አዎ ትላለች። በቃ ሲያስጨንቋት እንዲያውም እኔ ጓድ ማን ነው ተንቤን አብይ አደ ወንድም ያለ ፖሊስ እሱ ነው እሱ ለመገናኘት ብዬ ነበረ እንዲያው ምናምን ስትላለች። ዝም ብላ እኮ ነው። እና ልጆቹ ምንም ዝም ብላ ሲያበሳጯት እንደዚህ ስላለች በቃ ወስደው ረሸኗት ብለው ነገሩኝ። እና እኔ ስሙ እኔ ስመጣም ራሴ ችግር ውስጥ ገብቻለሁ። እኔም ያጋጠመኝ ብዙ ነገር አለ። ስመጣም ይሄ ድርጅት ተቀያይሮ ብዙ ነገር አጋጥሞኛልና እኔ አላወቅኩም፣ እንደናንተ ነው የሆንኩት። ከናንተ ምንም የተለየ ማውቃት ነገር የለም ብያቸው ከነሱ ጋር ተለያየን አልኩ። እና በዚህ አይነት ስብሐት ብዙ እንዲያውም ከዛ ይበልጣሉ አንተ ሳንሳቸው ነው ያሉኝ አሉ። እና ይሄ ድርጅት እነ ስብሐት እንደዚህ እያደረጉ የመጡ ሰዎች ናቸው። አንድ ሁለት በቃ አንድ ሰው ገደለ ስትባል ለነሱ ምንም የለም ትግራይ ውስጥ አንድማ ልክ ጨዋታ ነው።
እንደውም አቶ